በተስፋና ፈተና መካከል የሚዋኘው የማዕድን ዘርፍ። የማዕድን ሀብት በአግባቡ ጥቅም ላይ ከዋለ ለኢኮኖሚ እድገት አንዱ አቅም ተደርጎ ይወሰዳል። ይሁን እንጂ ዘርፉ በአግባቡ ካልተያዘ የምዝበራ ብሎም የሽብርተኞችና የወንበዴዎች ሲሳይ ሊሆን ይችላል። በአንዳንድ የአፍሪካ ሀገራትም ዘርፉ የግጭትና የተለያዩ ወንጀለኛ ቡድኖች ሲሳይ በመሆን ዜጎችን ለከፋ ድህነት ሲዳርግ ይስተዋላል። አገራችንም በዚህ ዘርፍ ትልቅ ሀብት አላት። ሆኖም ከዚህ ሰፊ ሀብት በአግባቡ ሳትጠቀም ቆይታለች። ይህንን ከግምት በማስገባትም ካለፉት 6 ዓመታት ወዲህ ለዘርፉ ትልቅ ትኩረት ተሰጥቶ ሲሰራበት ቆይቷል። በዚህም የተነሳ ከቅርብ ጊዜ ወዲህ አንዳንድ ለውጦች እየታዩ ነው። ጤና ይስጥልን ተከታታዮቻችን፣ በዛሬው ትንታኔያችንም በማዕድን ዘርፉ ላይ ያሉ ነባራዊ ሁኔታዎችና ፈተናዎች እንዲሁም እየተወሰዱ ያሉ እርምጃዎችና የተገኙ ውጤቶችን እንዳስሳለን። አዲሱ ገረመው ነኝ። አብራችሁን ቆዩ። ኢትዮጵያ ወርቅ፣ ታንታለም፣ ፖታሽ፣ ጨውና የኖራ ድንጋይን ጨምሮ በተለያዩ ማዕድናት የበለጸገች ሀገር መሆኗን መረጃዎች ያሳያሉ። የኢትዮጵያ ማዕድንና ነዳጅ ሚኒስቴር እንደ አውሮፓውያን አቆጣጠር በ2017 ባወጣው ሪፖርት የሀገሪቱ የማዕድን ኢንዱስትሪ ባለፉት አስርተ ዓመታት ውስጥ እያደገ የመጣ ቢሆንም ከሕገ ወጥ ምዝበራው መዳን ግን አልቻለም። በተለይ ከቅርብ ጊዜ ወዲህ በዚህ ዘርፍ ላይ የተሰማሩ በርካታ ሕገ ወጦች እንዳሉም ይነገራል። በዚህ የተነሳ ዘርፉ የሚፈለገውን ኢኮኖሚያዊ ጥቅም ሳያስገኝም ቆይቷል። መንግስት ይህንን ሀብት በተገቢው መንገድ ለኢኮኖሚው ጠቀሜታ ለማዋልና አጠቃላይ ኢኮኖሚውን ለማሳደግ በአገር በቀል ኢኮኖሚ ማሻሻያው በርካታ ስራዎችን እየሰራ ይገኛል። የፕላንና ልማት ኮሚሽን የኢኮኖሚ ማሻሻያ መነሻዎች፣ የተከናወኑ ተግባራት እና የተገኙ ውጤቶች በሚል ባዘጋጀው ሰነዱ እንዳመላከተው ከማዕድን ዘርፍ የሚገኘውን የውጭ ምንዛሬ ግኝትና የሀገር ውስጥ ገቢን ማሳደግ፣ በዘርፉ ኢንቨስትመንትን ማስፋፋት፣ ኢንዱስትሪዎች በዘርፉ እንዲስፋፉ ማድረግ፣ እሴት ለሚፈጥሩ አምራቾች እድል መፍጠርና ከዘርፉ የሚገኘውን ገቢ ማሳደግ ከተያዙ ዋና ዋና ዓላማዎች ውስጥ ናቸው። በአገር በቀል የኢኮኖሚ ማሻሻያው በማዕድን ዘርፍ ከተቀመጡት የትኩረት አቅጣጫዎች መካከል የውጭና የሀገር ውስጥ ባለሀብቶችን በማሳተፍ ከዘርፉ ተጠቃሚ እንዲሆኑ ለማድረግ በስራ ላይ ያለው ፖሊሲና የሕግ ማዕቀፍ ከዓለም አቀፍ ልምድ በመነሳት ማሻሻያ ማድረግ፣ የማዕድን ሀብትን መረጃ ማጠናከርና ተደራሽ ማድረግ፣ የባለሀብቶችን ተሳትፎ ማሳደግ እንዲሁም መንግስት በመሰረተ ልማት ዝርጋታ ላይ በሚያደርገው ኢንቨስትመንት ከልማቱ አክሲዮን ድርሻ እንዲኖር ማድረግና የኢንቨስተሩን እምነት እንዲያጎለብት ማድረግ መሆናቸው ይጠቀሳል። ኢትዮጵያ የምታመርተውን የማዕድን መጠን አይነትና ጥራታቸውንም ለማሳደግ እንዲሁም ከማዕድን ዘርፍ በተለይም በስራ ዕድል ፈጠራና በውጭ ምንዛሬ ገቢ ተገቢውን ጥቅም ለማግኘት ብሎም ማበረታቻዎችን በማሻሻልና ብልሹ አሰራሮችን በማስተካከል እንዲሁም ህገወጥ የነበሩ በርካታ የማዕድን ግብይቶችን በመቀነስ ወደ መደበኛ ገበያው የሚመጣውን የማዕድን መጠን ለማሳደግ የተለያዩ ህጎች፣ አዋጆች፣ ፖሊሲዎች፣ ስትራቴጂዎችና ሌሎችም የህግ ማዕቀፎች እንዲዘጋጁ ወይንም እንዲከለሱ ተደርጓል። በአገር በቀል የኢኮኖሚ ማሻሻያው ላይ ከተወሰዱ እርምጃዎች መካከል የማዕድንና ፔትሮሊየም ስትራቴጂ፣ የማዕድን ምርት ንግድ አዋጅ፣ የፔትሮሊየም ኢንዱስትሪ ግልጽነት አዋጅ፣ የባዮፊል ልማት አዋጅ፣ የማዕድንና ፔትሮሊየም ቁጥጥር ባለስልጣን ማቋቋሚያ አዋጅ፣ የፔትሮሊየምና ባዮፊል ኮርፖሬሽን ዳግም ማቋቋሚያ አዋጅ፣ የጂኦሎጂካል ሰርቬይ ኤጀንሲ መልሶ ማቋቋሚያ አዋጅ፣ የጥቃቅን ባህላዊ የማዕድን አምራቾችና የጂኦሳይንስ ዳታና ወደ መደበኛው የማስገቢያ ማዕቀፍ ስርዓት ዝርጋታ ይገኙበታል። ከዚህም በተጨማሪ በማዕድን ኢንቨስትመንት ላይ የሀገር ውስጥ ባለሀብቶች ድርሻን እንዲሁም ለሀገሪቷ ከዘርፉ ተገቢውን ጥቅም ለማስገኘት የእሴት ጭማሪን ለማሳደግ ይረዳ ዘንድ የአካባቢ ይዘት ጭመራ ፖሊሲ ማዕቀፍ መዘጋጀቱ በሰነዱ ተገልጿል። ይሁን እንጂ በኢትዮጵያ አዳዲስ ፖሊሲዎች ቢዘጋጁም ህገወጥነት በመስፋፋቱ ምክንያት የማዕድን ሀብቱ ለምዝበራ መጋለጡና ሀገርም ከዚህ የሚጠበቀውን ገቢ ማግኘት አለመቻሏን የዘርፉ ተመራማሪዎች ይናገራሉ። የማዕድን ዘርፍ ተመራማሪው አቶ አለማየሁ ኦልጅራ ማዕድን ከተጠናና ከተለየ ከለማ ሀገርን ከሚታሰበው በላይ ማሳደግ እንደሚችል ይገልጻሉ። ሆኖም በአግባቡ አለመጠናቱ፣ በዘርፉ አግባብነት ያለው ግንዛቤ አለመሰጠቱና የጸጥታ ሁኔታዎች ህገወጥነትን አስፋፍቶ መቆየቱን ይገልጻሉ። ኢትዮጵያ በማዕድን ሀብቷ የበለጸገች ብትሆንም ጥቅም ላይ በመዋል ደረጃ ብዙ ቀሪ ስራዎችም እንዳሉ ተመራማሪው ያብራራሉ። ማዕድን ከሌሎች ዘርፎች በተለየ ሁኔታ የሀገሪቷን ኢኮኖሚ ሊያሳድግ እንደሚችል የሚጠቅሱት ተመራማሪው ኢንዱስትሪን ጨምሮ እያንዳንዱ ዘርፍ ላይ ያለ ማዕድን የሚታይ ውጤት አለመኖሩንና ይህንን ህጋዊ በሆነ መንገድ እንዲመራ ማድረግ ኢትዮጵያ ለጀመረችው እድገት ወሳኝ የጀርባ አጥንት ነው ይላሉ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በቅርቡ በወቅታዊ ጉዳዮች ዙሪያ በሰጡት ማብራሪያ በተለይም በትግራይ ሰሜን ምዕራብ ዞንና ማዕከላዊ ዞን የተወሰኑ አካባቢዎች ህገወጥ የማዕድን ምዝበራ በተፈጥሮ ሀብት ላይ አደጋ እየፈጠረ መሆኑን ገልጸዋል። ፕሬዝዳንቱ እንዳሉት ከቅርብ ጊዜ ወዲህ በአካባቢው ላይ በተደረገ ቁጥጥር ከ4 ወራት ባነሰ ጊዜ ውስጥ 28 ኩንታል ወርቅ ገቢ መደረጉን ገልጸው ይህ በኮንትሮባንድ የወጣውን እንደማያካትትና ከዚህ ጎን ለጎን ግን በክልሉ ህገወጥ የማዕድናት ምዝበራና ኮንትሮባንድ መበራከቱም አስታውቀዋል። አቶ ጌታቸው እንደተናገሩት ኮንትሮባንዱን በሚመለከት በሰሜን ምዕራብ ሁሉም መሬት እየተቆፈረ ተራራ እያፈረሰ በወርቅ ማውጣት ስራ እየተሰማራ ኃይል ብዙ ነው ብለዋል። አቶ ጌታቸው እንደተናገሩት ኮንትሮባንዱን በሚመለከት በሰሜን ምዕራብ ሁሉም መሬት እየቆፈረ ተራራ እያፈረሰ በወርቅ ማውጣት ስራ እየተሰማራ ኃይል ብዙ ነው። በትግራይ ክልል የመሬትና ማዕድን ቢሮ ኮሚኒኬሽን ዳይሬክተር አቶ ፍስሃ ግርማይ እንደሚናገሩት በሰሜኑ ጦርነት ሳቢያ ወጣቶች ስራ አጥ ሆነዋል። በዚህ የተነሳ ብዙዎች በህገ ወጥ የማዕድን ዘርፍ ተሰማርተው ይገኛሉ። ካለው የክልሉ ተጨባጭ የኢኮኖሚ ችግር በመነሳትም ህጋዊ ባልሆነ መንገድ ማዕድን የመሸጥ ሁኔታዎችም ነበሩ ብለዋል። ችግሩን ለመቅረፍ መንግስት በርካታ ስራዎችን እየሰራ ነው የሚሉት አቶ ፍስሐ ለወጣቱ የስራ ዕድል ለመፍጠር በርካታ ጥረቶች በመደረግ ላይ እንዳሉ ጠቅሰዋል። በጦርነት ውስጥ ያሳለፈ ማህበረሰብ ሊደርስበት የሚችልን የኢኮኖሚ ስነ ልቦና አስመልክቶ ስልጠናዎች እየተሰጡ እንዳለም ገልጸዋል። ይህ ህዝቡን በተለይም ከጦርነት ወደ ልማት የማስገባት ሁኔታን ታሳቢ ያደረገ ነው ብለዋል። ህጋዊነትን ማክበርን በተመለከተ ወጣቱ ቀድሞ ወደ ነበረው ስነ ምግባርና ስራ የመፍጠር አመለካከት እንዲኖረው አመቺ ሁኔታዎች እየተፈጠሩ እንዳለም አቶ ፍስሐ ይናገራሉ። የተለያዩ ድርጅቶችም የስራ ፈጠራ ስልጠናዎችን እየሰጡ ስለመሆናቸው አንስተዋል። በሌላ በኩል ህገ ወጥ የማዕድን ሽያጭን ለመከላከል አነስተኛ የንግድ ሱቆችን በመክፈት በተጨባጭ ለወጣቱ የመስሪያ ቦታ እስከ መስጠት በየአካባቢው የተጀመሩ ስራዎች አሉ ሲሉም ነው አቶ ፍስሐ የሚናገሩት። እነዚህ ተግባራት ተደማምረው ተጨባጭ ውጤት ለማምጣት የ2017 ዓ.ም እቅድ ተግባራዊ እየሆነ እንዳለም አመላክተዋል። አቶ ፍስሐ እንደሚሉት በአመቱ ወደ 8 ኩንታል ወርቅ ለማምረት እቅድ የተያዘ ሲሆን በማዕድን ዳይሬክቶሬት ህዳር መጀመሪያ አካባቢ በተደረገ ግምገማ በወጣው እቅድ መሰረት ከ8 ኩንታል አልፎ ወደ 28 ኩንታል ወርቅ ወደ ብሔራዊ ባንክ ማስገባት ተችሏል። በአጠቃላይ የማዕድን ምዝበራ ችግሩ የተፈጠረው ጦርነቱ ባስከተለው የኢኮኖሚ ችግር ሲሆን ከጦርነቱ መቋጫ ወዲህ ወጣቱ ችግሩ የሚፈታበት ጉዳይ ታይቶ ግንዛቤ መፍጠርና ከጦርነቱ መቋጫ ወዲህ ችግሩ የሚፈታበት ጉዳይ ታይቶ ግንዛቤ መፍጠርና በተጨባጭ ወጣቱ ተግባራዊ ወደ ሆነው እንቅስቃሴ እንዲገባ እየተደረገ መሆኑን በመጥቀስ ለዚህ ደግሞ መሬት የማዘጋጀትና ቦታ የመስጠት ስራ በቅንጅት እየተሰራ ነው ብለዋል። በመሆኑም የማዕድን ሀብት አጠቃቀም ወደ ህጋዊ መንገድ እየገባ ነው ሲሉም አብራርተዋል። ይህም ያልተጠበቀና ከፍተኛ ለውጥ የታየበት እንደሆነ አቶ ፍስሐ አንስተዋል። በጋምቤላ ክልል የማዕድን ቢሮ የማዕድን ዘርፍ ባለሙያ የሆኑት አቶ ሙትሎንግ በበኩላቸው ክልሉ ወርቅን ጨምሮ በተለያዩ የማዕድን ሀብት የሚታወቅ መሆኑን ይጠቅሳሉ። እስከ 2016 ዓ.ም መጨረሻ አካባቢ የማዕድን ምዝበራው በሰፊው ይስተዋል እንደነበረም ይናገራሉ። ከነሐሴ ወር ጀምሮ መንግስት ባደረገው የማክሮ ኢኮኖሚ ማሻሻያ በህገወጥ መንገድ ወደ ውጭ ይወጣ የነበረው ወርቅ በአሁኑ ወቅት ወደ ብሔራዊ ባንክ እየገባ እንዳለም አብራርተዋል። ማሻሻያው ህገወጥነትን በማስቀረት ወርቅ ቀጥታ ወደ ብሔራዊ ባንክ እንዲገባ ማድረጉን የሚናገሩት ባለሙያው ሌሎች ማዕድናት ላይም ምዝበራውን እያስቀረ መሆኑን ጠቁመዋል። ጠንካራ ክትትል መፍጠር ስለተቻለም ወደ ጥቁር ገበያው የሚሄደው ማዕድን ቁጥሩ እየቀነሰ መጥቷል ነው ያሉት። በዚህም ባለፉት 5 ወራት ብቻ 1900 ኪሎ ግራም ወርቅ ወደ ብሔራዊ ባንክ ገቢ መደረጉን ገልጸዋል። ይህም በዓመት ውስጥ ገቢ ለማድረግ ከታቀደው 1300 ኪሎ ግራም የላቀ መሆኑን ነው የተናገሩት። በክልል ደረጃ በ2016 በጀት ዓመትም የነበረው አፈጻጸም አነስተኛ መሆኑንና በአሁኑ ዓመትም በቁርጠኝነት ለመስራት መታሰቡ የዓመቱን እቅድ በ5 ወራት ብቻ መፈጸም እንደተቻለም ባለሙያው በማብራሪያቸው አስታውቀዋል። ለማዕድን ዘርፉ የሚሰጠው ፍቃድ እያንዳንዱ ወርቅ አምራች ከ10 ኪሎ ግራም በታች እንዳያመርት የሚያስገድድ በመሆኑ ውጤቱን የላቀ አድርጎታልም ነው ያሉት። በአዲስ መልክ ወደ ስራ የሚገቡትም በጠንካራ እቅድ እንዲመሩ ክልሉ ወስኖ እየሰራ መሆኑንም ጠቅሰዋል።
በሌላ በኩል ወርቅ በሚመረትባቸው አካባቢዎች እየተንቀሳቀሰ ቁጥጥር የሚያደርግ ግብረ ኃይል ተቋቁሞ ክትትል እያደረገ እንዳለና ከቀበሌዎች፣ ወረዳዎችና ዞኖች ጋር በየጊዜው እየተገናኙ ማን በትክክል እየሰራ ነው፣ ማን ለብሔራዊ ባንክ ገቢ ያደረገ፣ በአፈጻጸሙ የደከመውስ ማን ነው በሚሉ ጉዳዮች ዙሪያ የሚገመግሙበት ሁኔታ መኖሩን፣ ይህም ማዕድኑን ከምዝበራው መታደግ እንደቻለ አብራርተዋል። የማዕድን ሚኒስቴር ደኤታ አቶ ሚሊዮን ማቴዎስ በአንድ ወቅት ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቃለ ምልልስ የማዕድን ዘርፉ ከአምስት የኢኮኖሚ ምሰሶዎች አንዱ በመሆኑ መንግስት ባለፉት 5 ዓመታት ትኩረት ሰጥቶ እየሰራ ይገኛል ብለው ነበር። በ2016 በጀት ዓመት ወደ ውጪ ከተላኩ ማዕድናት 420 ሚሊዮን ዶላር መገኘቱንና ከዚህ ዓመት 800 ሚሊዮን ዶላር ለማግኘት ታቅዶ እየተሰራ መሆኑንም አንስተው ነበር። የሀገር ውስጥም ሆነ የውጭ ባለሀብቶች ዘርፉን እንዲያለሙ በሀገሪቱ ክፍት የሆነ አሰራር አለ ያሉት አቶ ሚሊዮን፣ በዋናነት ከዘርፉ የውጭ ምንዛሬን በማግኘት የካፒታል ምንጭ እንዲሆን እየተሰራ እንዳለም አመላክተዋል። በተጨማሪም ከውጭ የሚመጡ ምርቶች በሀገር ውስጥ በመተካት ለኢንዱስትሪ ግብዓት የሚሆኑ ምርቶች ማምረትና ለዜጎች የስራ ዕድል መፍጠር በዘርፉ ከሚሰሩ ስራዎች መካከል ናቸው ሲሉም ገልጸዋል። የማዕድን ዘርፍ ተመራማሪው አቶ አለማየሁ ኦልጅራ ቴክኖሎጂን በስፋት መተግበር፣ ስራ አጥነትን መቀነስ፣ የጸጥታ ችግሮችን መፍታትና ጥናትና ምርምርን በተገቢው መንገድ ማከናወን ምዝበራውን የመቋጫ መንገዶች መሆናቸውን በማመላከት፣ ይህንንና ሌሎች እርምጃዎችን መውሰድ ካልተቻለ የዘርፉ ምዝበራ ኢኮኖሚያዊ ስጋት እየፈጠረ መሄዱ አይቀሬ ነው ሲሉ ያሳስባሉ። ኢትዮጵያ ያላትን እምቅ የማዕድን ሀብት በዘመናዊ መንገድ አልምቶ መጠቀም የሚያስችል ስርዓት መዘርጋት ይገባል ሲሉ የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ መግለጻቸው ይታወሳል። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ባለፈው ህዳር አጋማሽ በሚሊኒየም አዳራሽ በተካሄደው ሶስተኛው ዓለም አቀፍ የማዕድንና ቴክኖሎጂ ኤክስፖ መክፈቻ ላይ እንደተናገሩት፣ ኢትዮጵያ ያላትን እምቅ የማዕድን ሀብት በዘመናዊ መንገድ አውጥቶ መጠቀም የሚያስችል ስርዓት መዘርጋት ይገባል። ሀገሪቷ ያሏትን የማዕድን ሀብት ለመለየት፣ ለማልማትና ለመጠቀም ዘመናዊ ስርዓትን መከተልና ቴክኖሎጂዎችን መጠቀም እንደሚገባም አመላክተዋል። በዘርፉ የተሰማሩ ባለሀብቶችም የእውቀት ሽግግር ለማድረግ የሚያስችላቸውን ቴክኖሎጂዎች በስፋት መጠቀም እንዳለባቸው ገልጸዋል። የማዕድን ሀብት ለሀገሪቷ ኢኮኖሚ እድገት እና የውጭ ምንዛሬ ገቢን ለማሳደግ ወሳኝ እንደሆነ ገልጸው፣ የማዕድን ዘርፉን ለማልማት ከመንግስት በተጨማሪ ባለሀብቶችና ባለድርሻ አካላት እገዛ ሊያደርጉ እንደሚገባም ተናግረዋል። መንግስት የማዕድን ዘርፉን ለማሳደግ ከአምስት ቁልፍ የልማት ምሰሶዎች ውስጥ በማካተት የተለያዩ ስራዎችን እየሰራ እንደሚገኝ አውስተው፣ መሰረተ ልማትን ማስፋፋትና ማዘመን ከሚሰሩት ስራዎች መካከል እንደሚገኙበት ጠቅሰዋል። ተከታታዮቻችን፣ ኢትዮጵያ በማዕድን ዘርፉ ትልቅ አቅም ቢኖራትም በተገቢው ልክ አልተጠቀመችበትም። ሆኖም ይህንን ዘርፍ በአግባቡ ጥቅም ላይ በመዋል የልማቱ ቁልፍ አጋዥ ለማድረግ ትልቅ ትኩረት ተሰጥቶ እየተሰራ ነው። ያለውን ህገወጥነት በመከላከል ረገድ ግን የሁሉም አካላት ርብርብ ወሳኝ ነው። ይህ ካልሆነ ግን ሀብቱ ይባክናል፣ ለኢኮኖሚያዊ እድገት ማበርከት ያለበትንም አስተዋጽኦ ሳያበረክት የጥቂቶች ሲሳይ ሆኖ ይቀራል። እናም የእያንዳንዱ ርብርብ ወሳኝ ነው።